ስለማይቀበል ነዳጁ ወደ ጎረቤት ሀገሮች በህገ ወጥ መንገድ እንደሚሸጥ አረጋግጠዋል።
ነዳጅ አቅርቦት ይሄ ክልል ትልቅ ችግር እንዳለበት እንረዳለን። ወደዚህ ክልል ለምንድን ነው ነዳጅ የሚያጥረው ለሚለው፣ ጅቡቲ ዛሬ ላይ 1 ሊትር ቤንዚን 80 ብር ነው። ኬንያ ላይ 50 ብር ነው። አስመራ 70 ብር ነው። ወደ አማራ ክልል መምጣት የሚገባው ኬንያዎች እየተጠቀሙ ነው። ሶማሌላንድ እየተጠቀመ ነው። ጅቡቲ ራሷ እየተጠቀመች ነው። ኤርትራ እየተጠቀመ፣ ለዚህ ነው አማራ የማያገኘው።
በቅርቡ ወደ ቦታው መመደባቸውን ያመለከቱት የንግድ ቢሮ ኃላፊው አቶ ቀለመወርቅ ከመሬት ጋር የተያያዘውን ጉዳይ እንደማያውቁና በቀጣይ አስፈላጊ ሁሉ እንደሚደረግ ተናግረዋል።
መሬቱን በተመለከተ አላቅም እንጂ እስካሁን ጉዳዩን ብናውቅ እስካሁን አናቆየውም በነገራችን። ስለዚህ ይሄ ደግሞ ትልቅ ፕሮጀክት ነው ለኛ። ስለዚህ ይህንን ሁኔታ ባለማወቃችን ካልሆነ በቀር ብዙ ችግር ይሆናል ብዬ አላስብም። አሁንም ቢሆን ጉዳዩ ቀላል ላይሆን ይችላል እንደምንለው ዝርዝር ነገሩን ስለማናውቅ፣ ነገር ግን መፈታት አለበት። ምንም ቢሆን መፈታት አለበት።
የባለ ሶስት እግር ተሽከርካሪ ሹፌር የሆነው አወቀ ነጋ ነዳጅ ለመቅዳት እስከ 8 ሰዓት እንደሚጠብቅ፣ ከጥቁር ገበያ ደግሞ 1 ሊትር እስከ 70ና 80 ብር እንደሚገዛ ተናግሯል። በባህር ዳር ከተማ የኦይል ሊቢያ ነዳጅ ማደያ ሰራተኛ ታደሰ አለም ከፍተኛ የነዳጅ እጥረት እንዳለ አመልክቷል። በአማራ ንግድ ቢሮ የሕዝብ ግንኙነት ባለሙያ አቶ አብዮት ምህረት ዛሬ እንደተናገሩት ደግሞ ነዳጅ አሁን እየገባ መሆኑን ጠቁመው በዘላቂነት ችግሩን ለመፍታት ውይይቶች ከባለድርሻ አካላት ጋር ይቀጥላሉ ብለዋል።
በጣም በቅርበት እየሰራ ነው። ለተጨማሪ የነዳጅ አቅርቦት እንዲኖር በተጨማሪ ቦቴ ነዳጆች እንዲመጡ እየተደረገ ነው፣ እየተሰራ ነው።
በባህር ዳር ከተማ ያለውን የትራፊክ መጨናነቅ ለመፍታት ባለሶስት እግር ተሽከርካሪዎች ከዋና አስፋልት ውጭ እንዲንቀሳቀሱ ሰሞኑን መወሰኑን ደግሞ የከተማ አስተዳደሩ የኮሚኒኬሽን ኃላፊ አቶ በትግሉ ተስፋውን ተናግረዋል። በአማራ ክልል 300 ያህል ነዳጅ ማደያዎች ቢኖሩም ብዙዎቹ የሚገዙትን ነዳጅ በማጠራቀሚያ ጋን ሳያስገቡ በአየር ላይ እንደሚሸጡት ከነዳጅ አቅራቢ ድርጅቱ ማረጋገጥ ተችሏል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
የኢትዮ ጅቡቲ የባቡር አገልግሎትና ችግሮቹ ሶስተኛው የዜና መጽሔታችን ነው። የኢትዮ ጅቡቲ የመንገደኞች ባቡር ለተገልጋዮች ተደራሽ ባለመሆኑ መንገደኞችን እያጉላላ ነው ተባለ። አንድ የምጣኔ ሀብት ባለሙያ በቅርቡ መንግስት ከ3000 በላይ የደረቅ ጭነት መኪኖችን ለማስገባት ማቀዱን ለዲደብሊው ገልጸው ከዚያ ይልቅ ያለውን የባቡር ኢንቨስትመንት ማጠናከር ይሻል ነበር ሲሉ አስተያየታቸውን ሰጥተዋል። ለዝርዝሩ ዮሐንስ ገብረ እግዚአብሔር።
በሐረማያ ዩኒቨርሲቲ የኢኮኖሚ መምህርና በመስኩ የሶስተኛ ዲግሪ ተማሪ የሆኑት አቶ ፍሬዘር ጥላሁን የባቡር ሀዲዱ ከተሞችን ከማስተሳሰር ባለፈ የኢኮኖሚ ጠቀሜታ ያላቸው የአገሪቱ የነዳጅ ማጠራቀሚያ የሆነውን የአዋሽ ዲፖንና ሞጆ ደረቅ ወደብን አለማስተሳሰሩ ተገቢ አልነበረም ባይ ናቸው። በቅርቡ መንግስት ከ3000 በላይ የጭነት መኪኖችን ለማስገባት ከማቀድ ይልቅ ባቡሩን ማጠናከር ይሻል ነበረ ሲሉም ይከራከራሉ።
ምናልባት በዋናነት tendency ከተሞቹ ከማስተሳሰር እንጂ ከማራገፊያ center ኦቹ ጋር የተገናኘ አልነበረም። 800 ካርጎ አንድ ጭኖ ከወደብ ማንሳት የሚችል የባቡር ትራንስፖርት ላይ invest ማድረግ አይቀልም ወይ? እዛ ላይ invest ማድረግ፣ ትኩረት ማድረግ አይኖርበትም ወይ የሚለው የኔም concern ነው።
የህዝብ ማመላለሻ ባቡር ቲኬት መቁረጫ ስፍራዎች እንደ ልብ በቅርበት አለመገኘትና የባቡር ጣቢያዎቹ ከከተሞች የራቁ መሆናቸውንም እንደ ችግር ያነሳሉ የምጣኔ ሀብት ባለሙያው አቶ ፍሬዘር።
ለምሳሌ ሀረር ዙሪያ፣ እዚህ ምስራቅ ሐረርጌ ያለ ሰው አዲስ አበባ በባቡር ለመሄድ ድሬዳዋ ሄዶ ከድሬዳዋ እንደገና እዛ የሚሄድበትን ትራንስፖርት ቢያሰላ ከዚህ almost ግማሽ መንገድ ሂርና ይደርሳል፣ በዋናው መስመር ቢቀጥል ማለት ነው። Successful ለመሆን አጋዥ የመንገድ የትራንስፖርት አገልግሎት ይፈልጋል።
የኢትዮ ጅቡቲ ስታንዳርድ ጌጅ የባቡር ትራንስፖርት አክሲዮን ማህበር ዋና ስራ አስኪያጅ ኢንጂነር ጥላሁን ሳርካ በበኩላቸው ኩባንያቸው 400 ኩንታል የሚጭኑ ከ60 እስከ 70 መኪኖች የሚጭኑትን ባንዴ በአንድ ባቡር የማጓጓዝ አቅም እንዳለው ገልጸው በመኪኖች ከሚደረገው ምልልስ ከ30 እስከ 40% መሸፈን ከተቻለ ትልቅ ስኬት እንደሆነ የዓለም አቀፍ የባቡር ኩባንያዎችን ልምድ በመጥቀስ ያስረዳሉ። በዚህ መስክ ድርጅታቸው የመጫን አቅሙ ሲጀምር ከነበረው 1 ሚሊዮን ቶን አሁን ወደ 2 ሚሊዮን ቶን ማደጉን በመጥቀስ ይህ ማለት ግን በመኪኖች የሚደረግ ምልልስን ያስቀራል ማለት አይደለም ብለዋል።
ለምሳሌ በ2018 1 ሚሊዮን ቶን ያህል ነበረ ያጓጓዝነው። በሁለተኛው አመት ወደ 1.3 ሚሊዮን ቶን ነው ያደገው። በሶስተኛው አመት ደግሞ ወደ 1.7 ሚሊዮን ቶን ነው ያደገው። አሁን በአጠቃላይ 2021 ላይ ደግሞ 2 ሚሊዮን ቶን ማንሳት ችለናል። ያ ማለት ከመንገድ ያለው ድርሻ የባቡሩ እያደገ እንደመጣ ነው የምናየው። ሙሉ ለሙሉ የመንገድን ድርሻ መውሰድ አይቻልም።
የባቡር መስመሩ ከነዳጅ ማጠራቀሚያና ደረቅ ወደቦች ጋር አለመተሳሰሩ እንደ ችግር እንደሚወስዱት የገለጹት ኢንጂነር ጥላሁን ይህ የሆነው ግን በሀገሪቱ የገንዘብ አቅም እጥረትና ከአበዳሪዎች ይገኛል የተባለው ገንዘብ በጊዜው አለመገኘት መሆኑን ይጠቅሳሉ። በአሁኑ ሰዓት ግን ሁሉንም ለማስተሳሰር እየተደረገ ያለውን ጥረት እንዲህ ገልጸውልናል።
በኢትዮጵያ በኩል በ2 ዓመት ጊዜ ውስጥ ከአዋሽ ጋር ይገናኛል የሚል ታሳቢ አለ። የኢትዮጵያ ምድር ባቡር ኮርፖሬሽን ጨረታ አውጥቶ ኮንትራክተር መርጦ ስምምነት ፈጽሞ mobilize እንዳደረገ መረጃ አለኝ። ስለዚህ በጣም ከተሳካልን እንግዲህ በዚህ በ2 ዓመት ውስጥ የነዳጁ መፍትሄ ያገኛል ብለን እናስባለን።
ከአዲስ አበባ ወደ ጅቡቲ የሚወስደው የመንገደኞች ባቡር አገልግሎት ለመንገደኞች ተደራሽ ያለመሆኑ፣ በተለይም ባቡር ጣቢያዎች ከከተሞች ርቀው መገንባታቸው ተገልጋዮች ትኬት ለመቁረጥ ወደ ባቡር ጣቢያዎች እንዲሄዱ ስለሚገደዱ መጉላላታቸውን ይገልጻሉ። ከተገነቡት 16 ጣቢያዎች አሁን ስራ ላይ ያሉት አራት ብቻ ናቸው። የትኬት አገልግሎትን ዲጂታል ለማድረግ 5 ሚሊዮን ዶላር መጠየቃቸውን የገለጹት ኢንጂነር ጥላሁን ሁሉንም ጣቢያዎች ለማስጀመር የገንዘብ ችግር እንደነበረባቸው በመግለጽ በ2 ሳምንታት ጊዜ ውስጥ አዲስ ጣቢያዎችንም ጭምር ለማስጀመር ዝግጅት መጠናቀቁን ተናግረዋል።
እንዲያውም 16ቱን ብቻም ሳይሆን አንዳንድ ቦታዎች ላይ የባቡር ማቆሚያ ጣቢያ ባይኖርም በጊዜያዊ እንደ መድረክ ያሉ ነገሮችን ከጎን በተገጣጣሚ ነገር ሰርተንም ከነዚህ ከ16ቱ በተጨማሪም ለመክፈት አስበናል። ስለዚህ ይሄ በ2 ሳምንት ጊዜ ውስጥ ያው የሚታይ ይሆናል።
የኢትዮ ጅቡቲ ስታንዳርድ ጌጅ የባቡር ትራንስፖርት አክሲዮን ማህበር ኢትዮጵያ 75%፣ ጅቡቲ ደግሞ 25% ድርሻ በመያዝ ያቋቋሙት ድርጅት መሆኑ ይታወቃል።
ዮሐንስ ገብረ እግዚአብሔር ነበር ዘገባውን ያስደመጠን። ወደ ቀጣዩ ዘገባችን ስናልፍ ከዓለም ዜና እንደተከታተልነው ሩሲያ መቀመጫውን ሞስኮ ላይ ያደረገውን የዶይቼ ቬለን ቴሌቪዥን ዘግታለች። ለምን? እንዴት? ቀጣዩ እርምጃ ምን ይሆን? የበርሊኑን ወኪላችንን ይልማ ኃይለ ሚካኤልን በስልክ ጠይቄዋለሁኝ። ይልማ፣ ሩሲያ መቀመጫውን ሞስኮ ላይ ያደረገውንና በሩሲያ ቋንቋ የሚያሰራጨውን የጀርመን ዓለም አቀፍ የብዙሃን መገናኛ ቴሌቪዥንን ዶይቼ ቬለን እዘጋለሁ ስትል አስታውቃለች። ይህ ደግሞ የተሰማው የጀርመን መገናኛ ብዙሃን ተቆጣጣሪ ኮሚሽን ሩሲያ ቱዴይ ወይም አርቲ የተባለውን በጀርመንኛ የሚያሰራጨውን የሩሲያ ዓለም አቀፍ ቴሌቪዥን ጣቢያ መዝጋቱን ተከትሎ ነው እና በርሊንና ሞስኮ በምንድን ነው ውዝግብ ውስጥ የገቡት?
ነገሩ የሆነው እንዳውም ዛሬ ጠዋት እንደተሰማው ተዘግቷል የሚል ነው። የችግሩ መነሻ ምክንያቱ በአነጋገር አይን ለአይን ጥርስ ለጥርስ እንደሚባለው ነው። አንተ የኔን የራዲዮና የቴሌቪዥን ጣቢያ ከዘጋ እኔ ደግሞ ያንተን ልሳኖች ጣቢያዎችንም ዘግቼ እንዳታስተላልፍ አደርጋለሁ የሚለው ነው። ባጭሩ ነገሩን ለማስቀመጥ በጀርመን ሀገር እዚህ በርሊን በዋና ከተማው የሚገኘው አንድ ራሻ ቱዴይ፣ አሁን አርቲ የሚባለው የሩሲያ የቴሌቪዥን ጣቢያ የጀርመን license ፈቃድ መስጫ ክፍል ይህንን ፈቃድ አልሰጥም ስላለው እነሱ እንዳያስተላልፉ ስለተደረጉ ሞስኮዎች ደግሞ በክሬምሊን በኩል የወጣው ከውጭ ጉዳዩ እንደሚያሳየው እናንተ ይህን የምታደርጉ ከሆነ የእናንተም ጣቢያ ይዘጋል የሚለውን ነገር ነው ያነሱት። እንግዲህ ውዝግቡ በዚህ ነው የጀመረው።
ውዝግቡ የቀዝቃዛውን ጦርነት አይነት አንደምታ ያለው ነው የሚል አስተያየቶችን አይቻለሁኝ። እንደ ፖለቲከኞች ምን አሉ? ጋዜጠኞችስ ምን ዘገቡ? ሌሎች የጀርመን መንግስት የሚቆጣጠራቸው የቴሌቪዥን ስርጭት ኩባንያዎች ሁኔታውን እንደነቀፉ ነው አንዳንድ ጽሁፎችን ያየሁት።
አሁን እንትን በተለይ የጀርመን መንግስት በኩል የባህልና የግንኙነት ኃላፊ የሆኑት ወይዘሮ ክላውዲያ ሮት እሳቸው እንዳሉት ከሆነ ይህ የሁለቱን አገር ግንኙነት የሚያሻክርና የሚያበላሽ ነው ያሉት። ሌሎች ጋዜጣዎች ቅድም እንደጠየቅሽው ሀተታ አቅራቢዎችም ራሱም ደግሞ የዶቼ ቬለም የበላይ ኃላፊ የሆኑትም እንዳሉት እንዲህ አይነቱን እርምጃ መውሰድ ተገቢና ተመጣጣኝ ያልሆነ እርምጃ ነው የሚሉት። ነገር ግን ነገሮቹ የተቀመጡት ምንድን ነው? እነዚህ የጀርመን ዶቼ ቬለ ጀርመንም ሆነ የአሜሪካንም ድምጽ ሆነ ቮይስ ኦፍ አሜሪካ ወይንም ራሻ ቱዴይ እነዚህ ሁሉ በመንግስት ድጋፍና ከህዝብ በሚሰበሰበው ግብር ገንዘብ የሚተዳደሩ ናቸው። አሁን ክሱ ምንድን ነው? የራሻ ቱዴይ ጣቢያ ከመንግስት የሚያገኘው ገንዘብ ለፕሮፓጋንዳ ለቅስቀሳ የሚውል ነገር ነው የሆነው ነው የሚሉት። የአሰራር ልዩነት እንዳለ ነው እንግዲህ ጠጋ ብሎ ለሚመለከተው ሰው የሚያሳየው። እነዚህ የአሰራር ልዩነታቸው ምንድን ነው? ከመንግስት ቁጥጥር ነፃ ነው ወይስ ከመንግስት ቁጥጥር አይደለም የሚለው ነው። የራሻ ቱዴዩ ነፃ ሳይሆን በቀጥታ ከክሬምሊን የሚተላለፍ የቅስቀሳና የፕሮፓጋንዳ ለግጭትም ለተለያዩ ሰበካዎችም ማስተናገጃ የሆነ መድረክ ነው የሚሉት የዶይቼ ቬለና ሌሎቹ። እንደምናውቀው ደግሞ እነሱ ዲሞክራቲክ በሆነ የአሰራርና የአስተሳሰብ ዘዴ ነፃ መረጃዎችን ሰብስቦ ነጻ አስተሳሰቦችንም አያይዞ የማቅረብ ነገር ነው በሚለው ነው። የጀርመኑ ዶቼ ቬለ በሞስኮ license አለው፣ የራሻው ግን የለውም። ስለዚህ ነገር ውዝግብ ውስጥ ከቷቸው እዚህ ደረጃ ላይ አድርሷቸዋል። እና እንግዲህ በያለበት የሚሰማው ይሄ ነው። ወደፊት በሚመጡት 15 ቀናቶች ውስጥ የጀርመኑ ቻንስለር ሚስተር ኦላፍ ሾልስ ወደ ሞስኮ ሲሄዱ ይህንን ጉዳይ አንስተው ይነጋገራሉ ነው የሚባለው።
ይሄ እንግዲህ በዚህ በሁለቱ የቴሌቪዥን ጣቢያዎች የተቀሰቀሰው ቁርቁስ ምናልባት ሀገራቱ ላይ ወደ ሌላ የግጭት ዙር ይወስደው ይሆን?
አዎ፣ አሁን አንዳንድ ሀተታ አቅራቢዎች እንደሚሉት ከሆነ ሩሲያ እንደዚህ አይነቱን እርምጃ የምትወስድ ከሆነ ሌሎችም የጀርመን የቴሌቪዥን ጣቢያ ወኪሎች እዛው ሞስኮ ይገኛሉ። ለምሳሌ እንደ ሴዴፍ የሚባለው አንደኛው የጀርመን ቴሌቪዥን፣ አርዴ የሚባለው ሌላው የጀርመን ቴሌቪዥን ወይንም ኤንቲቪ የሚባሉት የሌሎችም ሀገሮች አሉ እና እነሱም ላይ እርምጃ ተወስዶ የስራ ፈቃዳቸው መንግስት የሚከለክላቸው ከሆነ፣ መልሶ የሚወስደው ከሆነ ይህ ነገር ሊያመጣ የሚችለውን ችግር ተመልክተን እንግዲህ እንደሱ ከሆነ ከራሻ ጋር ያለውን የኢኮኖሚ ግንኙነትና የኢኮኖሚ ማዕቀብ የሚባለውን ነገር አብሮ ማሰብ አለበት የሚል አስተሳሰቦችም ጋዜጠኞች እየጻፉ ነው። ወጣ ወረደ ግን ነገሮች ሻክረው እንዳይሄዱ እና የቴሌቪዥንና የሬዲዮ ጣቢያ ደግሞ ሚና ምን እንደሆነ ነገሩን ተመልክተው ከሰው ጋራ ሰው ለሰውን የሚያጋጩ ሳይሆኑ የሚያቀራርቡ ድልድዮች ሆነው በዚህ አስተሳሰብ ነገሮች የሚታዩ ከሆነ ሁለቱም ሀገሮች ነገሮችን ሊያስተካክሉበት የሚችል ሁኔታ ውስጥ ሊገቡ ይችላሉ። ግን አሁን እንደምናየው ዩክሬንን አስመልክቶ ሌሎችንም አካባቢዎች አስመልክቶ በአውሮፓና በሞስኮ መካከል፣ በአውሮፓና በቻይና መካከል ውዝግቦች ስላሉ የነዚህ ሁሉ አይነት ውዝግቦች የተያዙበትና የተቆላለፉበት ነገር ነው። ይህ እንግዲህ ቢቻል በመሪዎች ደረጃ የፖለቲካ መሪዎቹ መልስ የሚያገኙበት ነገር ይሆናል። ካልሆነም ደግሞ ዲፕሎማቲክ መንገድ እያንዳንዱ ሀገርና እያንዳንዱ መንግስት እንዴት አድርገን እንፈተዋለን የሚል ነገር ውስጥ ነው። ጦርነትንና ውዝግብን ወይም የኢኮኖሚ ማዕቀብን የሚፈልግ ሀገርና መንግስት የለም። ወደዛ ሊመጡበት የሚችሉበት ሁኔታ ሊመጣ ይችላል። ግን ዛሬ እንደሚታየው በሚዲያው ደረጃ የዶቼ ቬለ በሞስኮ ችግር ላይ ወድቋል።
ይልማ ኃይለ ሚካኤል ከበርሊን ለሰጠህን ቃለ ምልልስ አመሰግናለሁኝ።
መልካም ጊዜ።
አድማጮች፣ እዚህ ላይ የዕለቱን የዜና መጽሔታችንን አጠናቀናል። አዲስ ዘመን አዲስ ዘመን እየተባሉ የፌስቡክ ተከታታያችን የዘመናችን ሚዲያዎች የመንግስት ፕሮፓጋንዳ ማሰራጫ እንጂ ነፃ ሚዲያዎች አይደሉም ይላሉ። በመቀጠል ወደ የፊታችን እሁድ የምናስደምጠውን እንወያይ ዝግጅት ደግሞ ላስደምጣችሁ። የከፋው ድርቅ የወደፊቱ ስጋትና መከላከያው ይላል። የደቡብና ደቡብ ምስራቅ ኢትዮጵያ ቆላማ አካባቢዎች በድርቅ ክፉኛ ተመትተዋል። በመደበኛ ዝናብ እጥረት ምክንያት መኖ፣ ውሃ በመጥፋቱ በሶማሌ ክልል በምስራቅና ደቡብ ኦሮሚያ በርካታ እንስሳት አልቀዋል። እንስሳትን የጨረሰው ከባዱ ድርቅ በሰዎች ላይም ጉዳት እያደረሰ ነው። የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያዎች ቢሮ በምህፃሩ ኦቻ ዘገባ መሰረት በድርቅ በተጎዱ በእነዚህ አካባቢዎች ከ6.4 ሚሊዮን በላይ ሰዎች የምግብ እርዳታ ይሻሉ። በእነዚህ አካባቢዎች በመጪዎቹ ወራት ዝናብ ካልጣለ ድርቁ ካሁንም ተባብሶ በሰው ላይ ጭምር ጉዳት እንዳያደርስ አስግቷል። በቆላማና የአርብቶ አደር አካባቢዎች ድርቅ ያስከተለው ጉዳት የወደፊቱ ስጋትና መፍትሄው በመጪው እሁድ የሚቀርበው እንወያይ ትኩረት ነው። በውይይቱ የተካፈሉ እንግዶች ካነሷቸው ነጥቦች መካከል እነዚህ ይገኙበታል።
በኢትዮጵያ ውስጥ በ2009 ዓመተ ምህረት በቆላማውና አርብቶ አደሩ አካባቢ ተከስቶ እንደነበረው አይነት ድርቅ ነው አሁንም እየተከሰተው። በተለይም በሶማሌ የሁለቱም ወቅቶች ዝናብ መታጣት፣ በኦሮሚያ የሀገያ ዝናብ አለመዝነብ ክስተት በሁለቱ ክልሎች ላይ ድርቁን የከፋ እንዲሆን በማድረግ በከብቶችም ላይ በሰዎችም ላይ ጉዳት አድርሷል።
አንድ ዓመት ውስጥ ቦረና ድርቅ ውስጥ ነው የቆየው ማለት ይቻላል እና እስከዛሬ የሞቱት ከብቶች 262,000 በላይ ይሆናል። ሁለት ወቅት ዝናብ ነው ያጣ። ከዛ ከሰዓቱ የመጀመሪያ season ዝናብ ከጠፋበት ሰዓት ጀምሮ እስከ ዛሬ የተመዘገበ ሞት ነው።
በድርቁ ምክንያት የሞቱት አሁን ወደ 447,597 እንስሳ ናቸው አሁን የሞቱት። በዳዋ ዞን ብቻ። ሶማሌ ክልል ደግሞ ሲነጻጸር ወደ 1 ሚሊዮን የሚጠጉ እንስሳ ናቸው አሁን የሞቱት። ሁለተኛ ደግሞ የዳከሙት በሰው ግፊት የሚነሱት ወደ 2,140,839 እንስሳዎች አሁን critical condition ላይ ናቸው።
Early warning እና ቀድሞ መከላከል ያለብን አቅማችን ሲያልቅና ከዛ የከፋ ጉዳት ሲመጣ ዞሮ ዞሮ ቦረና እንዲህ አይነት ችግር ውስጥ የገባው እንጂ መንግስት ቁጭ ብሎ፣ ህዝብ ቁጭ ብሎ፣ አርብቶ አደር ቁጭ ብሎ አይደለም። ስለዚህ መደረግ ያለበት ሁሉ ተሞክሮ ተደርጎ ነው ከዛ በኋላ አቅማችን እያነሰ ሲመጣ ሞት ማስከተል የቻለው ማለት ነው።
በቅድመ ማስጠንቀቂያ ላይ 1 ብር ማውጣት እየተቻለ አደጋው ሲመጣ ግን 7 እጥፍ ማውጣቱ እጅግ የከፋና በሀገራችን በተለይም አሁን አቅም በሌለበት ወቅት ይሄ አስቸጋሪ ስለሚሆን መሰራት ያለበት ያ ነው መሆን የሚገባው። እኛ ግን እንደ ኢትዮጵያ አደጋ ስጋት አመራር ኮሚሽን ከብሔራዊ ሜትሮሎጂ ኤጀንሲ የተቀበልነውን መረጃ በሙሉ ከክልሎች ጋር ባለን የቅንጅት አሰራር ለሁሉም እናስተላልፋለን።
አድማጮች፣ እናንተስ የከፋው ድርቅ የወደፊቱ ስጋትና መከላከያውን እንዴት ታዩታላችሁ? ህይወት መለስ የመራችውን ሙሉን ውይይት በመጪው እሁድ ከዓለም ዜና በኋላ ይቀርባል። ጠብቁት። እናንተም ተሳተፉ። በሙዚቃ ወደ ሁለተኛው ክፍል ዝግጅት እናልፋለን። መልካም ቆይታ። ምሽቱ 1 ሰዓት ከ36 ይላል ኢትዮጵያ ላይ። ጥቂት የፌስቡክ አስተያየቶችን ላንብብላችሁ። ሩሲያ ቱዴይ ወይም አርቲ እኮ ከመጀመሪያውም በጀርመን የማሰራጫ ፈቃድ አልወሰደም ነበር ይላሉ ያሬድ አሰፋ ይመር፣ የፌስቡክ ተከታታይ ናቸው። ሌላው DW ሰላም እናመሰግናለን ነው። እንደገና የአዲስ ዘመን ነው ፀሐይ በእውነት የተባሉ ታምራት ነገራ ወገናችን ነው፣ እባካችሁ በርህራሄ እንኳ ቢሆን ፍቱት፣ አመሰግናለሁ ይላሉ። አሊ አህሙድ የተባሉ አርቲ DW የተዘጉት በዩክሬን ምክንያት ነው ሲሉ ነው አስተያየታቸውን ያስቀመጡት። ዳኒ አሊ ጋዝ ስለ አፋር ምን ትላላችሁ ይላሉ። ወደ ቀጣዩ ዝግጅታችን እንሂድ። ከወጣቶች ዓለም ነው። የዛሬ ከወጣቶች ዓለም ዝግጅታችን በወጣት የስራ አጥነት ችግርና መፍትሄዎቹ ላይ ነው የሚያተኩረው። ዝግጅቱን አሰናድቶ የላከልን የሐዋሳ ወኪላችን ሸዋንገዛ ወጋየሁ ነው። አብረው እንከታተል። መልካም ቆይታ።
የወጣቶች ዓለም።
ከፌዴራሉ የስራ ዕድል ፈጠራ ኮሚሽን የተገኘው መረጃ እንደሚጠቁመው በኢትዮጵያ የስራ አጥ ዜጎች ቁጥር ከ10 ሚሊዮን ተሻግሯል። በየዓመቱም እስከ 2 ሚሊዮን የሚደርሱ ወጣቶች ስራ ለመስራት ወደሚያስችላቸው የዕድሜ ክልል ይቀላቀላሉ። በተለይም ሐዋሳን በመሳሰሉ የአገሪቱ ትልልቅ ከተሞች በአማካኝ ከ23 እስከ 25% የሚሆነው ከተሜ ቋሚ የሚለው መተዳደሪያ እንደሌለው ነው የሚነገረው። አሁን የምገኘው በሐዋሳ ከተማ እምብርት ላይ በአንድ የመንገድ ዳር የስራ ማስታወቂያ ቦርድ አቅራቢያ ነው። በዚህ ስፍራ እጅብ ብለው የቆሙ ወጣቶች የማስታወቂያ ሰሌዳው ላይ ክፍት የስራ ቦታዎችን ይመለከታሉ። በዚሁ ስፍራ ያነጋገርኳቸው ወጣቶች የኮሌጅ ትምህርታቸውን ቢያጠናቅቁም ስራ ማግኘት ግን አስቸጋሪ እንደሆነባቸው ገልጸውልኛል።
እንግዲህ ያው ጠዋት መጥቼ ሁሌ እዚህ ማስታወቂያ ተከታተልኩኝ ነው። ተከታትዬም ይህንን ያላገኘሁት ነገር የለም፣ ብቻ ለማግኘት መጸለት በስተቀር። እኔ ከጨረስኩኝ ወደ 2006 ጀምሬ እስከ ዛሬ ማለት ነው። እና ምን ያህል እንደሆነ ከባድ ነው። ኑሮ እንዴት ሆነ እንደምትኖር በጣም ከባድ ነው። እና ስለዚህ ያለው ነገር ብቻ እግዚአብሔርን እየለመንን ከመኖር ውጭ ምንም አይነት አማራጭ የለንም። ሌላ ምን ላለሁ?
ለምሳሌ እኔ የተመረቅኩት በ2010 ነው። ስራ እየፈለኩ ነው። እስካሁን የምፈልገውን አይነት ስራ አግኝቼ አላቅም። ስራ ማግኘት አልቻልንም።
አሁን 2013 ነው ትምህርት ጨረስኩት። በ accounting እና financing course ነው ጨረስኩት። ያለን ሁኔታ ስናይ አሁን እኔ ትምህርት ስጨርስ ቀን ጀምሮ እስከ ዛሬ ስራ እየፈለኩ ነኝ። አሁን ግልም ቢሆን በመንግስትም ቢሆን እየፈለኩ ነው፣ ግን ማግኘት አይቻሉም።
በኢትዮጵያ የሚታየውን የስራ አጥነት ችግር ለመቅረፍ በአነስተኛ የስራ ፈጠራዎች ለሚንቀሳቀሱ ወጣቶች መንግስት ድጋፍ እንደሚያደርግ በተለያዩ አጋጣሚዎች እየገለጸ ይገኛል። በእርግጥም በመንግስት ተቋማት የስራ ቅጥር ማግኘት እጅግ አዳጋች ነው የሚሉት ወጣቶቹ ከዛ ይልቅ በወጣቶች የስራ ፈጠራ እድል አማካኝነት ለመደራጀት መሞከራቸውን ይናገራሉ። ያም ቢሆን በአብዛኞቹ አካባቢዎች በትውውቅ የሚሰራ በመሆኑ ሊሳካላቸው እንዳልቻለ ነው የገለጹት።
ማለት እንዲህ ብር የሚያበድሩ የማይክሮም ሊሆን ይችላል፣ የሆነ ተቋማት አሉ የተወሰኑ የብር ማግኛ እንትን ያላቸው እና ሰው ከሌለ አታገኙም። ሲጀመር እዛ ቦታ መሄድም እኮ አትችልም። ድንገት ሰው ካለ ነው እዛ ቦታ ራሱ መገኘት የምትችለው። የራሱ የሆነ ሰው ስላለው ነው ተምሮ የሆነ ቦታ የሚደርሰው እንጂ እውቀት ያለው ሰው የሚባልበት ጊዜ አይደለም። እና ያ ነገር በጣም መንግስት ዲጂታል ብር መንግስትም እኮ ሊያመቻች ይችላል፣ ግን አይደርስም። የሆነ አካል ጋር ነው እኮ የሚቀር። በጣም ያማል። በቃ እንደዚህ አይነት ነገር ስትሰማ ተስፋ እንድትቆርጥ ነው የሚያደርግ። ነገ የሆነ ነገር እንዲደርሳለሁ ብለህ ያለ አላማ ወደ ኋላ እንድትሸሽ ነው የሚያደርግ ያለው ነገር ነው። በጣም ግን ከባድ ነው ያለው ነገር።
ምክንያት ነው። እዛም ቦታ ስትሄድ በምክንያት ነው ሁሉ ነገር። አሁን ለምሳሌ እዛ ጋር ይደራጃለሁ፣ የሆነ ነገር አደርገዋለሁ፣ የሆነ ቦታ ገባለሁ ብለህ ተስፋ ታደርገዋለህና የምታደርግበትን ቦታ ሰው ያስፈልጋል ለመደራጀት ራሱ ማለት ነው። ዘመድ ምናምን የሚያስፈልግ በቃ እዛ ቦታ ባጭሩ ማለት ነው።
አሁን እኔ በኮሮና አካባቢ ማለት ነው ተደራጅቶ ትሰራላችሁ ብሎ ብር እንሰጣለን ብሎ ስሜ አስገብቼ የተወሰነ ጊዜ ሞክሬ ነበር፣ ግን አልተሳካኝም።
ወይዘሮ ሀገረ ጽዮን አበበ በሲዳማ ክልል የስራ ክህሎትና ኢንተርፕራይዞች ልማት ቢሮ ኃላፊ ናቸው። በአብዛኞቹ ወጣቶች ዘንድ ከሙያዊ የክህሎት ዘርፎች ይልቅ በንድፈ ሀሳብ ተኮር ትምህርቶች ማለፋቸው ለስራ ፈላጊዎች ቁጥር ማሻቀብ ምክንያት እየሆነ ይገኛል ይላሉ። ያም ሆኖ ቢሮአቸው በዚህ ዓመት 110 ሺህ ስራ ፈላጊዎችን በመለየት ድጋፍ እያደረገ እንደሚገኝ የሚናገሩት ወይዘሮ ሀገረ ጽዮን፣ በዚህም ቀደም ሲል በስራ ፈላጊዎች ልየታ ላይ የሚታዩ አድላዊ አሰራሮችና መጠቃቀሞችን ለማስቀረት ጥረት መደረጉን ተናግረዋል።
እንደ ክልል በዚህ ዓመት ስራ ፈላጊዎችን እስከ 110 ሺህ ለይተናል። ስንለይ ደግሞ በጣም target group ኡን በደንብ አውቀን ለይተን ክህሎት ኖሯቸው ወደ ስራ እንዲገቡ ለማድረግ ጥረት አድርገናል። የጨረስነው ስራ ባይሆንም ግን ደግሞ ልየታው ላይ በጣም ጥራት ያለው ስራ ለመስራት ነው የሄድነው። ምክንያቱም ቀደም ሲል የሰራናቸውን ስራዎች ስናይ ከ target group ውጪ ዜጎች ወይም ሰዎች እየተደራጁ መደራጀት የሌለበት